ፕረሲደንት፣ ብመንጽር እቲ ዝተጃሃርዎን እቲ ብሰንኪ ጉጉይ ቅማሪኦም ዝወሰድዎ ስጉምትስ ኣብ ባይታ ዝረኸብዎ ፍሽለት
ዋላ ሓንቲ ብዛዕባኡ ክዛረብ ኣይደልን። ኣብ ባይታ ከምዚ ኮይኑ፣ በዚ ተኩሶም፣ በዚ ተኩስና፣ ከምዚ ጌርና፣ ከምዚ ገይሮም፣ ኣብኡታት ኣይንዛረብን፣ ኣብኡ ኣይንኣቱን። ኣብኡ ዝነበረ፣ ኣብኡ ዝወዓለ ፈልጦ።
ሕራይ።
በወቅቱ የማስታውሰው ነገር ምናልባት ታሪክም ያወጣዋል የምለው ነገር ምንድን ነው? የኢትዮ ኤርትራ ጦርነት ጊዜ አንደኛው ኢትዮጵያ እውነት አሸንፋ ነው ወይ ጦርነቱ የቆመው የሚለው ጥያቄ serious ጥያቄ ነው፣ የታሪክ ጥያቄ ስለሆነ ማለት ነው። እና በወቅቱ የነበረው በተለይ ይሄ ከትግራይ የመጡት ካድሬዎች፣ ይሄ ወረዳ የዞን ካድሬዎች ታውቃለህ፣ ይሄ ስሜታቸው በተለይ ባድመ ላይ የነበራቸው ስሜት ከፍተኛ ነበረ። ጦርነቱ በመቆሙም ቅሬታ አላቸው። ያው ህወሓትም basically የተከፈለው ለሁለት የጦርነቱ መንስኤ ይመስለኛል። Almost በተለይ የወጡት ሰዎች ያንን ነው የሚያነሱት። እና ክርክሩ በተለይ ከትግራይ የመጡት ካድሬዎች ጦርነቱን ገፍተን መሄድ እንችል ነበር እና የመለስና የመለስ ቡድኖች ናችሁ ጦርነቱ እንዲቆም ያደረጋችሁት የሚል በቡድን የተነሳ በየቡድኑ ውይይት ሲደረግ በጣም አደገኛ ውይይት ነበረ። ከማልረሳቸው ውይይቶች አንዱ ይሄ ነበር እና በኋላ ያው ይሄ መረጃ ይደርሰዋል እሱ።
ግን አጠቃላይ ጉዳይ ነው ውይይቱ፣ ኤርትራ ብቻ አይደለም።
አይ፣ ሶስት አራት መጽሐፍ ነበር የነበረው። አራት መጽሐፍ የዲሞክራሲ ጥያቄ በኢትዮጵያ፣ አቅም ግንባታ ምናምን የሚሉ የሆነ መጽሐፎች ታስታውሳቸዋለህ። ይሄ እነሱ ነበሩ። ከእነሱ ውስጥ አንዱ የኪራይ ሰብሳቢነት ተብሎ ኤርትራ መንግስት እንደ አንድ የኪራይ ሰብሳቢነት እንትን ተነስታ፣ ሞዴል ተነስታ፣ even የኢትዮ ኤርትራ ጦርነት የኪራይ ሰብሳቢነት ምሳሌ ነው ተብሎ ነው የቀረበው። አለ፣ በጽሁፍም አለ። By the way theoretical ብቻ አይደለም ማወራው። እና ራሱ የኢትዮ ኤርትራ ጦርነት የተመራበት መንገድ የኪራይ ሰብሳቢነት መንገድ ነው የሚል ነው ለማስጨበጥ የፈለገው አቶ መለስ። እና በኋላ ይሄን ነገር መረጃ ደረሰው። በጣም offended ሆኖ ጦርነቱ የቆመው ስላሸነፍን ሳይሆን በራሱ ጊዜ ተንገራግጮ ነው የቆመው። እቺ ናት ቃሉም የነበረችው፣ ተንገራግጮ ነው የቆመው። ተንገራግጮ የቆመው ደግሞ በሶስቱም ግንባሮች የነበሩት ጀነራሎች፣ ሶስት ግንባር ነበር አይደል? ታስታውስ ከሆነ የባድመ፣ የዛላምበሳና የቡሬ ግንባር። በሶስቱም ግንባር የነበሩ ጀነራሎች በተናጠል አናገርናቸው። በተናጠል ስናናግራቸው ለምሳሌ የባድመው ጀነራል ያለን ነገር በእኛ በኩል መግባት አይቻልም፣ የምትችሉ ከሆነ በቡሬና በዛላምበሳ ግቡ አለን። የቡሬውን ስናናግረው ደግሞ በቡሬ በኩል መግባት አይቻልም፣ የሚቻለው በሁለቱ ጋር ነው። ስለዚህ በተናጠል ጀነራሎቹ መረጃ ስጡ ሲባሉ በራሳቸው በኩል እንደማይቻል በሌላው በኩል እንዲሞከር ነው advice የሰጡት ማለት ነው። This is what he said። አሁን ደግሞ የገብሩ አስራት መጽሐፍ ላይ አይተህ ከሆነ፣ እኔ እንግዲህ ታሪክ ይፍረደው ያልኩ ለዛ ነው። የገብሩ አስራት መጽሐፍ ላይ ደግሞ ምን ይላል? ሁለቱ ጀነራሎች እምቢ አሉ ይላል የገብሩ መጽሐፍ። ነገር ግን ሁለቱ እምቢ እንዳሉ ሲያቅ ሳሞራ የሚመራው ግንባር ደግሞ እሺ አለ፣ እንችላለን አለ ይላል። አየህ፣ so ይሄ ነው እንግዲህ በመሀል ያለው ነገር። ዞሮ ዞሮ ግን በሁለቱም ጦር ግንባር የነበሩት ጀነራሎች ጦርነቱን ገፍቶ መሄድ አይቻልም የሚል conclusion ነው የነበረው።
ስለዚህ በዚህም አለበዛ መግፋት ስላልቻልን ነው ነው።
ጦርነቱ ስላልገፋ ነው የሚል conclusion ነው። Even የገብሩ መጽሐፍም ሳሞራ ያለበት ምክንያት እነሱን ከሰማ በኋላ መለስ ከኋላ ከጀርባ የሆነ ነገር ብሎት ነው ነው። አየህ፣ ሳሞራ ከመለስ ስለሚጣበቅ ተረዳኸው፣ ፖለቲካው ከጀርባ ያለው ፖለቲካው ማለት ነው። ስለዚህ ታሪክ ያወጣዋል የምልህ ይሄ እውነት ነው፣ አንዱ እውነት። እና የኢትዮጵያ መንግስትም ኢህአዴግ ጎበዝ ከሆነ ያንን ቪዲዮ ይልቀቀው። እኛ የምንናገረው ሐሰት ከሆነ፣ ምክንያቱም የተወሰነ የ documentary ውን part እየቆረጡ የመለስ የሞተ ጊዜ በየጊዜው የሚያሳዩት documentary አለ፣ እሱ ላይ ያስገቡታል። By the way ስለማቀው ማለት ነው። ለከፍተኛ አመራር ስልጠና የተሰጠ የምትል caption አስቀምጠው ይለቁታል። ስለዚህ ይልቀቁትና በዛ ሰዓት የተናገረውን እንስማው። ይህ አንደኛው ጉዳይ ነው። ጦርነቱ ሁለተኛ ቅድም ያነሳኸው የጀነራሉ ያነሳው አለ፣ የጀነራል ለዊኪሊክስ ላይ የወጣው ሶስተኛ አየር ኃይሉ ነው፣ ጋሽ ሙሉጌታ የሚያነሱት ማለት ነው። አየር ኃይሉ እንግዲህ አሁንም ታሪክ የሚያወጣው ነገር ምንድን ነው? በኢትዮ ኤርትራ ጦርነት ወቅት even የተዋጉላቸው አይሮፕላኖች በቀድሞ መንግስት የነበሩ ፓይለቶች ናቸው። ሌላ ፓይለት አልነበረም። እነዛም ፓይለቶች ውስጥ የተወሰኑት ተመተው ነው የነበረው። በተለይ የኤርትራ አይሮፕላን ከመጣ በኋላ መቀሌ ላይ የተወሰኑት ተመተዋል። የቀሩትም ቢሆን አንደኛው የእንትና ነው፣ ማን ነው? ኮሎኔል በዛብህ ነው። በዛብህም ኤርትራ ሄዶ ኤርትራ ተመታ። አንደኛው ደግሞ የኢትዮጵያ ሲመለስ የኛ የኢትዮጵያ እንትን የራሱን መጥቶ ጨፈረ። ስለዚህ even አይሮፕላንም አልነበረ፣ የአይሮፕላን አብራሪም የለም። በሌለበት ሁኔታ ነው ያለው እና that's why I think ስምምነትም ወደ መስማማት የገቡት በአየር መመታታት ይቁም የሚለው።
አዲ ሀገራይ ላይ ከዘመቻ ፀሐይ ግባት በፊት የከፍተኛ አመራሮች የአሸዋ ገበታ ልምምድ ይደረግ ነበርና የኤርትራን ሰራዊት የት ነው የምንደመስሰው የሚል ጥያቄዎች ነበሩ። አንዳንዶቹ አስመራ ላይ ነው፣ አንዳንዶቹ ደግሞ አይ የተያዘብንን ቦታ ማስለቀቅና ምሽግ ላይ መደምሰስ ነው የሚል አስተሳሰብ ነው የነበራቸው። በዚህም ግልጽ አልነበራቸውምና አሁን ባድሜ ሽራሮ ግንባርን ዘመቻ ፀሐይ ግባት ሲያውጁ ባድሜ ሽራሮ ግንባርን የተያዘብን ተያዘ ተብሎ ተወረረ የተባለው መሬት ለዓለምም የተገለጸው ግንባር እሱ ስለሆነ እሱን እንደ አንደኛ ግንባር ማጥቂያ ግንባር አድርጌ ነው። ሰብሬን ግን ወደ የአስመራም ወይም የኤርትራ መሬት መያዝ የምንችለው በዚህ በጾረና በኩል ነው። የሰበራ ዋነኛው ሰበራ ግንባር ጾረና ነው ያደረጉት። ለዚህ ነው ጾረና ላይ 20ኛ ሜካናይዝድ በጾረና ግንባር ነው የተሰለፈው የነበረው። በዚህ በባድሜ አልተሰለፈም። እና እንግዲህ በዚህ አይነት ነው እንትን የተደረገው። ወደ ዘመቻ ፀሐይ ግባት የተገባው በሁለት አይነት አስተሳሰብ ነው። አንዱ አንዱም አሸንፎ ለማውጣት በዚህ በኢትዮጵያ ልጆች ደም የራሳቸውን የበላይነት ለማስከበር እዛው በስርዓቱ ውስጥ ሁለት አይነት system ይዞ ነው የገቡት። መጨረሻ ላይ በዘመቻ ፀሐይ ግባት ሲጀመር ዘመቻ ፀሐይ ግባት ባድሜን ለማስለቀቅና ከፊል የኤርትራ ምድር ለመያዝ ነው የነበረው። የመጀመሪያው ውጊያው ሲጀመር ዘመቻ ፀሐይ ግባት ነው። ዘመቻ ፀሐይ ግባት ነው የታወጀው። በዘመቻ ፀሐይ ግባት ስር ዘመቻ ፀሐይ ግባት ውጊያ ተደረገ እና ባድሜ የምትባለው ከተማ ከተለቀቀች በኋላ ሸምቦቆና ላላይ ዴዳ የሚባል ቦታ ከተያዘ በኋላ ይሄ ሸምቦቆ የሚባለው ከተማ የኤርትራ ከተማ ነበረ፣ መረብ መሃል ነበረ። ይሄንን ማለፍ አልተቻለም። አንደኛ በውጊያው ላይ ሰው እንደ ቅጠል ነው የረገፈው። በደንበ መንጉል፣ በደንበ ገዳሙ፣ በዴዳ፣ በገዛ ሸሪፍ የሚባሉ ቦታ፣ ገዛ ሸሪፍ ላይ አሁን አንድ ኦሮሞ ነበረ፣ ቶሊና አበራ የሚባል ብርጌድ አዛዥ ነው። ብርጌዱ አልቃ እሱ ኮሎኔል ነው። ብርጌዱ በሙሉ አልቆ እሱ ብቻ መትረየስ ይዞ ወደ ጦርነቱ ገባ። እሱም እዛው ሞተ ማለት ነው። እና ጦርነቱ እልቂት ነው የነበረው። እዛን ጊዜ በኤርትራ በኩል ምንም አይነት ጉዳት አልደረሰም ማለት ትችላለህ። ምክንያቱም አይደለም፣ tacticful ነው ይዋጉ የነበረው እንጂ ዝም ብሎ እንደኛ ሆ ብሎ ዝም ብሎ እንደ ኃይለ ማነው ምኒልክ ጊዜ ነው ውጊያው።
እነሱ ምሽግ ይዘው ነበር የሚዋጉ።
አሁን ምኒልክ አድዋ ላይ እንዳደረገው ውጊያ እና እንደ
የፀሐይ ግባቱ
ፀሐይ ግባቱ በቃ ዝም ብሎ ሰው በመደዳ ገብቶ ያለቀው ምንም አይነት የጥንት አይነት ጦርነት የተካሄደበት ነውና ክፍለ ጦሮቹ እዛ ተደመሰሱ።
በመጀመሪያ በመሪዎቹ ደረጃ ልዩነት ነበረው።
ልዩነት ነበረው። ይሁን እንጂ ጦርነቱ ተጀምሯል። ጦርነቱ ግባ ነው የነበረው። እንግዲህ እዛን ጊዜ አሁን እዚህ ተዋጽኦ የሚባል አሁን ቀርተዋል። አዛዦቹ የትግራይ ብቻ ሆኗል። ምክንያቱም ማዘዝ አይችሉም ተብሎ በቃ ይሄን ጦርነት መምራት አይችሉም። የኦሮሞም ይሁን የአማራም ማናቸውም በዚህ የብሔር ተዋጽኦ የሚባል already ቀርተዋል። የትግራይ ሰዎች ወይም የህወሓት ሰዎች ብቻ ተመድቦ ውጊያውን ይመሩ ነበር። ምናልባት ታችኛው አመራር ለሞት ቅርብ ስለሆነ እንደ ሻለቃ አመራሮች፣ የመቶ አመራሮች፣ የሻምበል አመራሮች ነበሩ። እነሱ እዚህ በዚህ በመጀመሪያ ባድሜ ዘመቻ ፀሐይ ግባት ሁሉም አለቁ፣ አንድ ሳይቀሩ። አንድ ሻለቃ ሶስት አራት አዛዦች አሉ። አዛዡ ሲሞት አስተዳደሩ ይገባል። አስተዳደሩ ሲሞት አዛዡ ሲሞት ምክትሉ ይገባል። ምክትሉ ይሞታል። አስተዳደሩ ግባ ይባላል። አስተዳደሩም ይገባል፣ እሱም ይሞታል። ሎጂስቲኩ ግባ ይባላል። ሎጂስቲኩ አራቱም ያልቃሉ። የበታች እንደ ታች ወርደ የመቶ የጓድ የሻምበል ተው ምንም አይነት አመራር ጠፍቶ ከሻምበሎች ከሬጂሜንቶች ወይም አሁን እዛን ጊዜ ሻለቃ ነው የሚባለው አመራር ጠፍቶ አንዳንድ ቦታ ላይ ተራ ወታደሮች እስከ ሻለቃ ጦር ድረስ የመሩበት ጊዜ ያዋጉበት ጊዜ ነበርና 31ኛ ክፍለ ጦር የምትባል እዛ ላይ ተደምስሳ ምንም ከ10,000 ጦር 1500 ምናምን ሰው ተርፎ እንደገና ተመልሳ እንደ አዲስ የተደራጀችበት ሁኔታ አለ እና 11ኛ ክፍለ ጦርም እዛ ተደምስሶ እንደ አዲስ የተደራጀበት ሁኔታ ነው የነበረውና ባድሜ ላይ ያ ሁሉ እልቂት ተደርጎ ሁሉ ስድስት ክፍለ ጦር በ60,000 የሚቆጠር ተደራቢ ጦር ኮማንዶ መጥቶ ይሄ ነጋሲ የሚታዘዝ ኮማንዶ special ኮማንዶ መጥቶ ነበረ። ነጋሲ ወላ የሚባል የቤተ መንግስት ጥበቃ አዛዥ የነበረው ነው። እሱም እዛ ተሰዋ፣ ኮማንዶውም ተበተነ። ምንም አይነት መቋቋም አልተቻለም እና ይሄ ቁምና ዋነኛው የሰበራ ግንባር 20ኛ ሜካናይዝድን በመተማመን 20ኛ ሜካናይዝድ ሰብሮ ጾረናን ከሰበር ነው ጾረና ግንባር ከተሰበረ በቀጥታ ሜካናይዝድ 20ኛ ሜካናይዝድ እዚህ መጥቶ ሰንበል እዚህ አየር ማረፊያ ኤርትራ አስመራ ዙራ መያዝ ይችላል የሚል እቅድ ነው የነበረው። በዚህ ሁኔታ እንደገና ያ ውጊያ የባድሜ ውጊያ መንቀሳቀስ ስላልተቻለ እዛው ተቆሜና የት ይመጣል? ወደ የሰበራ ዋነኛው የሰበራ ግንባር ወደ ጾረና ተመጣና ጾረና ላይ 11ኛ አሁን የተረፈችውን 11ኛ 13ኛ ምናምን የሚባሉት ቡሬም የነበረው ጦር አሁን ወደ ጾረና እንዲመጣ ተደረገ። ጾረና ላይ ውጊያ ሲጀመር 20ኛ እንግዲህ ግንባሩ የተሰጠው ለ20ኛ ክፍለ ጦር ነው። ሜካናይዝድ ነው፣ የታጠቀ ነው፣ በጣም የተደራጀ ነው፣ የሰለጠነ ነው። እንግዲህ ወያኔ አለኝ የሚለው የጦር ክፍልም እሱ ነበረና እሱ ሰብሮ ይገባል ተብሎ ነበረ። ውጊያው እንደተጀመረ በተወሰነ ሰዓታት ውስጥ 20ኛ ክፍለ ጦር አንድ ታንክ በአንድ መስመር ታንኮችን በአንድ በር እያስገቡ 27 ታንክ በአንድ መስመር ተቃጠለ። ከዛ እግረኛ ገባ፣ 13ኛ ገባች፣ 11ኛም ገቡ። ብዙ ክፍለ ጦሮች እዛ ተሰለፉ። ከዛ ሰውና በቅሎ ሬሳው ሰው ሬሳ በሬሳ ሆነ። ሰውና በቅሎ ግመሉ ተደባለቀ። ውጊያው ተበላሸ። 20ኛ ክፍለ ጦር እንዳልነበረ የሆነ ተደመሰሰ። እንግዲህ እዛን ጊዜ ውጊያውን በበላይነት የሚመሩት እና እንትና ብቻ አይደሉም። የማዕከላዊ እዝ የሚባል ነበር። ማዕከላዊ እዝ የሚመራው በነ ሳሞራ ማነው መለስ ነው። መለስ፣ ስዬ፣ ስዩም መስፍን፣ አባዱላ፣ አዲሱ ለገሰ እነዚህ ናቸው ኮሚቴ ሆነው ይሄንን ጦርነት የመሩ ነበሩ። በወቅቱ እዛው ነው የነበሩት። አሁን በኋላ ወዲ አሸብር ለ20ኛ መደምሰስ ወዲ አሸብር እንዲታሰር ተደርጎ ነበረ። ግን በኃላፊነት የሚወስድም ሰው አልነበረም በቦታው። ያ ውጊያ ሁሉም ተደመሰሰ።
በዚህ አጋጣሚ አንዳንድ ነገሮችን ላንሳልህ። አሁን ትላልቆቹ አዋጊ ተብሎ የተቀመጡት በየጊዜው ስማቸው የሚጠራ በኢትዮ ኤርትራ ጦርነት አይተናቸዋል። በኢትዮ ኤርትራ ጦርነት ለምሳሌ አሁን እንግዲህ በከፍተኛ ደረጃ የሰራዊቱ መሪ የሚባለው ታደሰ ወረደ ነው። በነገራችን ላይ ታደሰ ወረደ ሰራዊት መርቶ አያውቅም። በእነሱም ያውቁታል እኮ፣ በደንብ አድርጎ ነው የሚያውቁት።
ታደሰ ወረደ እንደዚህ ነው። በሌላ የስራ ዘርፍ ነው የመጣው። አሁን የሰራዊት አዛዥ ነው የተባለው። በኢትዮ ኤርትራ ጦርነት እኔ ቡሬ ነው የነበርኩት። ቡሬ ለእኔ የተሰጠኝ ግዳጅ ከኔ ፊት ለፊት ያለው የኤርትራ ሰራዊት ክፍለ ጦሮች ስምንት ነበሩ፣ 525ኛን ጨምሮ ማለት ነው። ለእኔ የተሰጠኝ ግዳጅ በዛ በኩል ማጥቃት ስለማንችል ይሄን ስምንት ክፍለ ጦር ለ3 ቀን ማቆየት ነው። እኔ ያዝኩት ደግሞ አንድ ክፍለ ጦርና አንድ ብርጌድ ነው። እዛ ስምንት ክፍለ ጦር ነው ያለው። ልብ አድርግ። አሁን እንግዲህ ይመስለኛል ያኔ እንደምናየው የኤርትራ መንግስት ዋና ማጥቂያ አቅጣጫው በቡሬ በኩል ነው የሚል አስተሳሰብ ይዞ ሊሆን ይችላል። ያን ሰራዊት 3 ቀን አስቆይቻለሁ ነው። ከዛ በኋላ በዛ በኩል ውጊያ አልተደረገም እና እሱ በአዛዥነት መጣ። በአዛዥነት ከዘራ እንዲህ እያሽከረከረ መጣና ጦርነት ተጀመረ። ተጨፈጨፍን። አንድም ቦታ ፈቀቅ ማድረግ አልቻልንም። አንድ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል። ሌላ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል። እሱ በእኔ ላይ ነው የመጣ። ልብ አድርግ፣ እኔ አዛዥ አይደለም እና እኔ ለምን አዛዥ አልሆንኩም የሚል complain ለማቅረብ አይደለም። ምክንያቱም በዛ በኩል ጦርነትም አያስፈልግም። ለምንድን ነው የምንዋጋ? ሊገባኝ አልቻለም። እሱ አዛዥ ሆኖ እንዲያዋጋ መጥቷል። ተጨፋጨፍን። ከዛ በኋላ ሰላም ማስከበር ገባ። የእኛና የኤርትራኖች ሬሳችንን ሳናነሳ ነው የወጣነው። አንደኛ ይሄ ነው። ሁለተኛ ከዚህ በፊት አይጋ የሚባል ውጊያ ነበረ። ለምሳሌ የዚህ ባድሜ የተለቀቀበት ጊዜ የባድሜ ውጊያ ባድሜ ተለቀቀና ባድሜ ሲለቀቅ ጻድቃን በአይጋ ወይም ደግሞ በዚህ በዛላምበሳ በኩል የ20ኛ ክፍለ ጦር አዛዥ፣ አሁን የ Army 4 አዛዥ ተክላይ አሸብር የሚባል ወይም ወዲ አሸብር የሚባል ሰው ነው። እሱ ነው እየመራ የነበረው እና እሱ በሚመራበት ጊዜ ትዕዛዝ ተሰጥቶ በአይጋ በኩል እንዲገባ ተደረገ። እንደ ቄራ ከብት ነው የገባነው። ታንኩን ለገበያ እንደሚሄድ በጎች ነው የነዳው። ከባድመ ከተያዘ በኋላ ጻድቃን እዛ ኃይሉን ኃይል ስቦ በዚህ በኩልም እንዲገባ ተደረገ። ቄራ ገባን፣ ተጨፈጨፈና ተመለሰ የኛ ሰራዊት። ከዛ በኋላ ይሄ ተክላይ አሸብር የሚባለው ከሳሽ ጻድቃን፣ ተከሳሽ ሁለቱ ናቸው የሰሩት እዛ ቦታ ላይ፣ ከሳሽ ጻድቃን፣ ተከሳሽ ተክላይ አሸብር የሞት ፍርድ እንዲፈረድበት ነው የተባለው። የሞት ፍርድ እንዳይፈረድበት የተቋቋመው የፍርድ ቤት፣ ወታደራዊ ቀዳማዊ ፍርድ ቤት አድኖታል። አሁን ሁለቱ ናቸው እያዋጉ ያሉት። የዚህን የማዋጋት ብቃታቸው ያኔ አይተናል። አሁን ደግሞ ከአገር ጋር 2 ቀን የሰለጠነ ወታደር ይዞ ከኢትዮጵያ አገር ጋር ተዋግቶ ድል ሊያመጣ የሚችል አይደለም።